ለህዝቡ የወሳኝ ጥያቄ ስለሆነ ያስረዳን እስቲ።
እሺ መልካም። መጽሐፍ ቅዱስ ላይ እያስገደዳችሁ አንዱን ያገኛችሁትን መንገድ ላይ እንዳለ አጥምቁ እንደዚህ አይነት ነገር አላለም ብለንም አናውቅም። ነገር ግን ለህፃናት ህፃናት ማመንም አለማመንም ስለማይነገርላቸው፣ ምክንያቱም አንድ ሰው ለማመን ማገናዘብ ያስፈልገዋልና ህፃናት ደግሞ በቤተሰቦች እምነት ይጠመቃሉ። ልክ እንዴት ካልን በብሉይ ኪዳን እንደነበረው ለአብርሃም ግዝረት ሲሰጠው በስምንተኛ ቀን ህፃን ይገረዝ ነበረ። ያን ጊዜ ሲገረዝ ምንም አያውቅም። እግዚአብሔር ማን እንደሆነ አያውቅም፣ ምን እንደሆነ አያውቅም። ምንም ሳያገናዘብ ሳያምን በአባቱ በቤተሰቡ እምነት ይገረዝ ነበር። አሁንም ግዝረት ደግሞ በአዲስ ኪዳን በጥምቀት ስለተካ ቆላስይስ ምዕራፍ 2 ከቁጥር 11 እስከ 14 ተመልከቱ። ስለተተካ የእግዚአብሔር ልጅ ለመባል ደግሞ ጥምቀት ስለሚያስፈልግ በቤተሰቡ እምነት ያ ሰው ይጠመቃል። ልክ የወይኒ ጠባቂ ቤተሰቡ እንደተደረገው፣ የልዲያ ቤተሰብ እንደተደረገው ሐዋርያት ሥራ ምዕራፍ 16 ላይ እንዳለው ማለት ነው እንጂ አስገድደን አናጠምቅም። ይህን ነገር አባቶችም ሌላውን ተዉትና ሉተር ራሱ ይደግፋል።
Okay እሺ። አይ በቃ አሁን ምን ያልከን አሁን ያንተ ያለው ሂዱና አሕዛብን በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ሲል ትልልቆችን አይደለም ህፃናትን ነው አለ። የአሕዛብ ህፃናት ይጠመቃሉ?
አላልኩም። ትልልቆችን አይደለም ህፃናትን ብቻ ነው አላልኩም።
ትልልቆቹም ሳያምኑ ነው የሚጠመቁት?
ኧረ አላልኩም። እንደ ማርቆስ ላይ እኮ ያመነ የተጠመቀ ይላል አይደለ?
ታዲያ ምንድን ነው እያልከን ያለው?
ይኸው ማርቆስ ላይ
አሀ፣ አሁን ወደ ማርቆስ ሄድክ። ቅድም እዚህ ጋር ቆመን እናውራ እያልከኝ አልነበር?
ማርቆስ ላይ ምን ሂድ፣ እኛ ምንም እናፍርበት ትምህርት የለም።
No No፣ አሁን እዚህ ጋር አሁን ይህንን ለትልልቆች ነው የማቴዎስ 28 ለትልልቆች አይሆንም?
ካስፈለገን ለምን ነው የማይሆነው?
ታዲያ ትልልቆችንም ሳያምኑ ቀድመው እንዲያጠምቋቸው ነው ማለት ነው።
ትክክል አላልኩም። እንደዛ አላልኩኝም።
ታዲያ ምኑን ነው? በጣም እኮ ተምታታብን። ሂዱና መጀመሪያ አጥምቁ አሉ አልከኝ።
ተናገርኩ።
እሺ ብዬ ተቀበልኩ።
የትኛውን የቀደመው ነው ያልኩህ እ?
እሺ ሂዱና አጥምቁ አልከኝ። ትልልቆችን ነው ስል ትልልቆችን አይደለም ህፃናትን ነው አልከኝ። ህፃናት ከሆኑ የአሕዛብ ህፃናት ልጆች አይጠመቁም።
አላልኩኝም። እንደዛ አላልኩኝም።
ምኑ ነው? እሺ እስቲ አስረዳን፣ አስረዳን።
ኧረ አላልኩም።
እሺ ተምታታብን፣ አስረዳን።
እሺ አሁንም እሺ ልብ ብለህ ስማኝ። ትጠይቃለህ ግን መልስ ሲመለስልህ አትሰማም። እሱ እኮ ነው አንዳንድ ጊዜ ችግር የሚሆነው። እሺ ስማኝ አንድ ጊዜ። ማቴዎስ ላይ ያመጣሁት አንድ ሰው ግዴታ ማመን አለበት ለመጠመቅ አልክ። እዚህ ጋር ግን ማቴዎስ ላይ እኮ ይቀድማል፣ ማጥመቁ ይቀድማል ለማለት ነው እንጂ በዚህ መሰረት ህፃናትንም ትልቅንም ሳያምኑ አስጠምቁ ምናምን የሚል ነገር ለመናገር አይደለም። እኔ እንደዛ ብል ትልልቅንም ሳያምን አጥምቁ ብል መጽሐፍ ቅዱሱ ቀጥታ ነው የሚቃረነኝ። ማርቆስ 16 ላይ ያመነ ይጠመቅ ይላል። ማመን የሚችለው መጀመሪያ የሚሰበከውን ወንጌል አገናዝቦ ያመነ የተጠመቀም ይድናል ሲል የሚያምነው ማን አይነት ሰው ነው የሚለው ነገር ከግንዛቤ ላይ ሊገባ ያስፈልጋል። ማመን የሚችለው ሰው ማገናዘብ የሚችል ሰው፣ ያ ደግሞ ለህፃናት አይጠቀስም። ለህፃናት ካስፈለገ አልኩ እኮ ለህፃናት ስትጠቅስ በቤተሰብ እምነት ይጠመቃሉ። በብሉይ ኪዳን እንደነበረው አሁንም በአዲስ ኪዳን ይቀጥላል ብዬ ነው የተናገርኩት እንጂ በማቴዎስ 28 መሰረት ትልቅንም ህፃንም እየመጣችሁ አጥምቁ እንደዛ የሚል sense የለውም።
አሁን እኮ ጥያቄ መሆን ያለበት ጥምቀት ነው ወይስ የውሃ ጥምቀት ነው የምንጠመቀው?
Okay ቆይ ወዳጅ ሞሰስ አንዴ ይቅርታ፣ አንዴ ይህን ልቋጭና እኔም ስለምወጣ አሁን እያለኝ ነው ያለው ማቴዎስ 28 ለትልልቆች አይሆንም እያልከን ነው አይደል ወዳጄ? እንድናጠራው።
አላልኩኝም። አሁን ይኸው አሁን እኮ ተናገርኩ።
ታዲያ ለትልልቆች የሚሆን ከሆነ ቀድማችሁ አጥምቁ ነው አይደል መመሪያው እዛ ጋር።
አሁን እኮ ዝም ብለህ እኮ
ቀድማችሁ በጥምቀት ዙሪያ የተማመኑ ወደ ህፃናቱ ከመምጣታችሁ በፊት ማርቆስ በሱ አውራ።
ኧረ
ለምን ህፃን ትልቅ የሚባል የለም።
እሱ ያደረገው ለመደበቅ ነው።
አንድ ጥምቀት ነው ያለው። ህፃን ምናምን የሚል የለም። አንድ እናንተ ነው የለያያችሁት።
ቤሊ
የቅድሙ ጥያቄ መልሶላችሁ ነው። ህጻናት ላይ
እንዳታስመልጭው፣ ኤፌሶን ልታስመልጭው ነው። አይገባሽም።
አንዴ አንዴ ቆይ ተይው።
አንተ ራስህ አስመልጠሃል መላጣ።
የምታስመልጠው እኮ ማርቆስ
ቀጥል።
ስለዚህ
ላይ ይኸውልህ ማርቆስ ላይ
መንፈስ
ይለቅ ይለቅ።
አሕዛብን ሁሉ አይደል የሚለው?
የውሃ ጥምቀት ነው።
ኧረ እንትን በል ይመልስልህ፣ mute አድርግ።
ከክርስቶስ አካል ጋር አንድ የምንሆነው።
ማቴዎስ ላይ አሕዛብን ሁሉ አይደል የሚለው? እዛ ጋ ማቴዎስ ሲጽፍ ምን improvise ለማድረግ ነው የጻፈው ሲባል disciple ለማድረግ። ስለዚህ disciple የምትሆነው በጥምቀት ነው ለማለት ነው እንጂ አሕዛብን ሲል እኮ ህዝብን ሁሉ እያለ ነው አይደለ? ትልቅ ትንሽ ምናምን ብሎ እኮ አልለየም እንጂ እዚህ ጋር ትልቅ ማመን የሚችልንም አምጥተህ ሳያምን አጥምቅ የሚል sense የለውም። ምክንያቱም doctrine ወይ ዶግማ በአንድ ጥቅስ ብቻ የለም የሚመሰረተው። ከተረዳኸኝ ጥምቀት ላይ የሚያወራው ይሄ ብቻ አይደለም። ስለዚህ እቺ ብቻ ይዘን
አዎ፣ ስለዚህ ልክ ነህ። ማቴዎስ 28 ላይ ጥምቀት አይቀድምም ማለት ነው።
አይቀድምም አላልኩኝም፣ ይቀድማል። ነገር ግን
ከቀደመ እሺ፣ ሳያምኑ ይጠመቁ ትልልቆቹ ወይስ ለትልልቅ አይሆንም?
በሱ ብቻ አይደለም የምንሄደው አልኩ።
ግራ ገባኝ እኮ ነኝ።
በአንድ ጥቅስ ብቻ አይደለም doctrine የምንመሰርተው። ማቴዎስ ላይ ስላለ በማቴዎስ ላይ ብቻ አይደለም የምንሄደው።
ስለዚህ ለሚያመች ጊዜ ለሚያመች ማቴዎስ 28
ለምን የትኛው ለሚመቸኝ የለም። መጽሐፉ የሚለውን ነው
አሁን ለአንተ ያመቸኛል ካልክ እሺ፣ ለህፃናት እናድርገው። ይሄንን ለህፃናት እናድርገውና ቆይ
ስለ ትልቅ ነው የምናወራው። እሺ አሁን ለይልኝ
ለድነት የሚል
ስለ ጥምቀት ነው የምናወራው።
ለትልቅ
መጽሐፍ ቅዱስ አለያየውም። እናንተ ናቸው የለያያችሁ።
አይ ቅድም ቅድም እኮ
እሺ ስለ ጥምቀት ካወራ አስቀድመህ ስለ ለድህነት መሆኑን ታምናለህ?
አራ ስለ እግዚአብሔር እኛ እንኳን እናውራ እባካችሁ።
እሺ በቃ ለእነሱ
ቤል አንዴ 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 ቤል እባክህን ቤል ቤልን እባክህን አንዴ እኛ እናውራበት።
ይኸውልህ ዛሬ ሳንተማመን አንወጣም።
ታችሁን መጀመሪያችሁ ነው ያለፋችሁት። ምክንያቱም እኔ ስራ ተጠርቼ ሄጄ ደግሞ ህፃናት ላይ ያደረጋችሁት ጥምቀት ከክርስቶስ ብቻ እምነት የሚለው ነገር ፈርሷል። እምነት ብቻ የሚለው ማለት ነው። ግን አንድ ሰው ቆይ አንዴ mute አድርግ እንዳታወራ፣ እኔ ያስወጣሉ እነሱ ያስገባሉ። ምን አይነት moderator ኦች እንደሆኑ ለሌላ ሰው እድል ሊሰጥ።
እኔ ነኝ ማነሽ ብዬ ጨርሽሽ። እኔ አላወቅኩም ተቋርጬ ነበር።
እሺ ለቤሊ ቤሊ እንትን ይበልና ሌላ ሰው ይሰጥ እድሉ፣ ምክንያቱም የሚያወሩ ልጆች ስላሉ ይሄም ራሱ ይኸው በመሀል እየገባ አያስወራንም። እሺ ቅድም ለጥፌለት ነበረ በሱ ላይ። አሁን ከክርስቶስ ጋር አንድ መሆን የሚቻለው በእምነት ብቻ ነው ወይስ ደግሞ በጥምቀት አምኖ የሰው ልጅ ሲጠመቅ ነው ወይ ደግሞ በጥምቀት ነው የሚለውን እሱ ቅድም ከቤሊ ጋር አውርተንበት ነበረ እና እሱን እያወራ ነበረ። እኔ እየጠየኩት እያለ ነው ሳይመልስ ሲቀር እኔ ተጠርቼ የሄድኩት ማለት ነው። እና ቆይ ዘማነው ዘላለምን ላስገባውና ትቀጥላለህ ከዘላለም ጋር፣ ወይ ደግሞ ይኸው ዶክተር ሳምሪ ያለች ከዛ ጋር ትቀጥላለህ። Brother ከቅድሙ እናወራኝ ወይ ደግሞ ከላይ ያለኸው አንድ ሰው እስቲ ፕሮቴስታንት ማን ነው?
እሺ።
ከላይ ያለው ልጅ ላወራ የምትለው ፕሮቴስታንት ነህ?
አቤት እኔ አለው ማርኮ ማርኮን አለው። አዎ።
አንተ ፕሮቴስታንት ነህ?
አዎ አሁን ከመካነ ኢየሱስ ነው።
እሺ ያው ከዶክተር ጋር
በጥምቀት ዙሪያ የተለየ በእርግጥ ከሌላው የፕሮቴስታንት ቤተክርስቲያን እንትን
እሺ ከዶክተር ጋር ቀጥል። ያው ዶክተር ሳምሪ አለች፣ ከእሷ ጋር ቀጥል።
ይቅርታ ከዚህ
ሰላም ብያለሁ ሁላችሁንም። ኒቆ እሺ ቀጥል።
ሰላም ላንቺ።
አይ ቀጥይ ቀጥይ ዶክ። ከመካነ ኢየሱስ ከሆነ ያው ከሌላ ከፕሮቴስታንት ጋር እዚሁ ሞስም ስላለ ቤሊም ካስፈለገ መግባት ከቻለ ከእሱ ጋር የሚለው ጥምቀት ለድህነት ወይም
ልጠይቃትና ፕሮቴስታንት ነኝ።
ስለሚል ብዬ ነው። አሁን ካለው ከሞስ ጋር ማርኮን እና ሞስ ቀጥሉ እስኪ። ሁለታችሁ ፕሮቴስታንት ናችሁ እና እስቲ ትቀጥላላችሁ። ከዛ በፊት ግን ዶክተር ሰላም በኝ።
መስፍኔ፣ ኒቆ፣ ኤፌሶን፣ ምህረት፣ ዶክተር ዘላለም፣ ማርኮን፣ ሞስስ ሁላችሁንም ኢዮርም ሰላም ብያለሁ። ከታችም ያላችሁ ያው ስለ መዳን ስለሆነ ትምህርቱ ጥምቀት ለድነት ነው አይደለም የሚለው ላይ ነበር ውይይታችሁና ከመካነ ኢየሱስ ከሆነ ምናልባት ስራ ለዘላለም ሕይወት የሚለው ላይ ማውራት እንችላለን። ጥምቀት ላይ ልዩነት ስለሌለ እንደዛ ይሻላል። ካልሆነ ደግሞ ከሞስስ ጋር ስለ ጥምቀት ማውራትም ይችላሉ። እንዴት ይሻላል? ቀጥሉ።
እኔ ቅድም ኤፌሶን ነበር እና በእሱ ላይ ጥያቄ ልሰጣት ነበር። አንድ
እሺ፣ ዘላለም፣ ዶክተር ዘላለም አሉ። ዶክተር ዘላለም እንዴት ኖት? ከምር ኤፌሶን የመረቀ
ሰላም ሁላችሁ እንኳን አደረሳችሁ። ይሰማል ድምጼ?
አዎ ይሰማል።
Earphone አድርጌያለሁ። የሚረብሽ ከሆነ ንገርኝና ላስተካከል።
አይ በደንብ ይሰማል። ምንም ነገር የለውም የሚረብሽ ነገር።
መልካም መልካም። ሲጀምር አንደኛ እኔን ዘላለም ብትሉኝ በጣም ደስ ይለኛል። ዘላለም ብቻ ብትሉኝ እነ ሳምሪን ዶክተር ብላችሁ ጥሯቸው። ያው ከፊት DR የሚል ስላለ ማለት ነው። አንደኛ እሱን በደንብ ያዙልኝ።
አይደሉ እንዴ?
ምን አይ
መምህርን ከልክለውን እንደው ዶክተር የሚከልክለው ነረ እርሶ ደግሞ ምንድን ነው? እኔ ያሬድ
አንቺ ቆይ አይ አንቺ ያው ዲያቆን አደረግሽኝ አይደለሁም። ስለ ራሴ ለማውራት አይደለም። በእርግጥ ኤፊ የመጣሁት በቃ ይህ ዘላለም ብላችሁ እንድጠሩኝ እፈልጋለሁ።
እሺ ይሁን።
አንደኛ እሱ ነው። ዶክተር ሳምሪ እንዴት አለሽ?
ሰላም ክርስቶስ ይብዛልዎት። እንዴት ኖት? ሰላም እግዚአብሔር ይመስገን።
አለው እግዚአብሔር ይመስገን። Host ም ያው ሰላም ማለት ያስፈልጋል። እኔ ግን ይቅርታ አድርጉልኝና የወንጌል ዓላማ ሰው ማትረፍ ነው አይደለም? ሰው ማዳን ነው፣ ሰው ማትረፍ ነው። ልክ ኤፌሶ ማነው ዕብራውያን 6 ላይ እንደተቀመጠ አይነት ሰውን ግን ለማሳመን የምታደርጉትን ጥረት እኔ ብዙም አልተመቸኝም። ይቅርታ አድርጉልኝና በነገራችን ላይ ክርስትና ነው እያወራን ያለ ነው። የዘላለም ሕይወት ስለ ዘላለም ሞት ወይ ሰው ለዘላለም okay እንዳንሞት ነው። በነገራችን ላይ ወደ ጌታ የመጣ ነው። Okay፣ ሆን ብሎ ቃልን ከሚያጣምም ሰው ጋር እንዴት ብላችሁ ነው የምታወሩት? እኔ በጣም የገረመኝ ነገር ስለ ጥምቀት እያወራችሁ ወደ ህፃናት የገባችሁበት መንገድ አንደኛ ስህተት ነው። ጊዜያችሁንም ባታመክኑ በጣም ውድ ጊዜ ነው በነገራችን ላይ ከዚህ አንጻር የሚታይ ነው። እሺ ማን ነው የሚቀጥለው? ዶክ ብትቀጥል ደስ ይለኛል። ሞስስ አንተ ነህ?
አዎ እኔ ነኝ። ይሰማል?
አዎ በትህትና ልንሆን ያስፈልጋል ሞሲስዬ፣ በትህትና አንተም ሀሳብን አቅርብ፣ እኛም ሀሳባችንን እናቀርባለን። ከተቀበልኮ እሰየው፣ ካልተቀበልኮም እሰየው፣ አይመለከተንም። ገብቶሃል እንጂ ዝም ብሎ በቃ በጣም ጥሩ። ምን ላይ ነው የምናወራው? ጥምቀት ላይ ነው።
ከክርስቶስ አካል ጋር አንድ የሆናት ጥምቀት የመንፈስ ጥምቀት ናት ወይስ የውሃ ጥምቀት ነው?
ጥያቄ ነው።
አዎ በዚህ ርዕስ ላይ ያወራሽ ነበር። ኤፌሶን ቅድም ሮሜ ምዕራፍ 6 ላይ መሰለኝ የከፈተችው ከክርስቶስ አካል ጋር አንድ የምንሆንበት ጥምቀት፣ አንድ የምንሆንበት፣ አንድ አካል የምንሆንበት የውሃ ጥምቀት ነው ወይስ የመንፈስ ጥምቀት?
የሚለው ነው። አሁን ጥያቄ ነው እንድታወራ ፈልገ ነው።
አይ ጥያቄ ነው።
ጥያቄ ነው። የትኛው ቤተ እምነት ነህ አንተ?
ፕሮቴስታንት።
አዲሱ መደበኛን ትቀበላለህ?
እኔ እንጃ ሁሉንም አነባለሁ። ቅድም በእንግሊዝኛው ምንም ስለተነበበ ትክክለኛው ከግሪክ ቃል ጋር የሚሄደውን ፈልጌ አነባለሁ። ብዙ ነው የማነበው እኔ ከዛ ነው።
So አዲሱን መደበኛ ትቀበላለህ ወይስ አትቀበልም? ምናልባት የእኛን እ?
እቀበላለሁ። አንዳንድ ስህተቶችም ስላሉት ሌላም ደግሞ እያነበብኩ እቀጥላለሁ። ብቻ ጌታን ያሳይ።
በጥምቀት ላይ ስህተት አግኝተህበታል?
አላገኘሁበትም። እኔ የአሁን ጥያቄ ወንድሜ መምህር ከክርስቶስ አካል ጋር አንድ ነው ጥያቄ ገብቶሃል አይደለ?
ገብቶኛል።
እስቲ መልስልኝ።
አዎ ገብቶኛል። እሱኑ ልመልስልህ እኮ ነው። የእኛን የማትቀበል ከሆነ በእናንተ ልመልስልህ ብዬ እኮ ነው።
Actually የማነበውን 54ቱን ነው። ስለዚህ በዛ ነው የምመልስልህ።
እሺ ኤፌሶን ምዕራፍ 4 ቁጥር 5 ላይ አንድ ጌታ፣ አንድ ጥምቀት፣ አንድ ሃይማኖት ይላል። ይቺ አንዲቷ ጥምቀት የምን ጥምቀት ነች?
የመንፈስ ጥምቀት ናት።
እሺ ማስረጃ አሳየኝ።
እቺ የመንፈስ ጥምቀት ከአንዱ አካል ጋር የምታገናኘ ናት። ከዛ ውጭ የውሃ ጥምቀት አይገናኝም።
እኮ ማስረጃ
ማስረጃ አንደኛ ቆሮንቶስ
አንድ አንድ ጥምቀት ቆይ ቆይ ቆይ፣ አንድ ጥምቀት ናት የተባለችው የመንፈስ ጥምቀት ናት ያልከን አንተ ነህ።
አንድ
ግን አንተ አለመሆንን ወይ ቤተ እምነት እንደሚናገር አሳየን እስኪ አውጣና። በተለይ አዲሱ መደበኛን ከተቀበል እ?
አንድ መጽሐፍ እንዴት ነው አሁን ምን መሰለህ፣ አንድ የመጽሐፍ ቅዱስን ላሳይህና አይ ይህ ስህተት ነው እንደዚህ እንደዚህ ነው የሚተረጉመው ብለህ ታስተምረኛለህ ማለት ነው ከተሳሳትኩ።
እሺ።
Thank you በጣም። እሺ፣ ቪዲዮ ላብራና ላሳይህ። እሺ፣ ተለቅ ቢያደርጉ እሺ፣ ማነው ተለቅ የሚያደርገኝ? እሺ።
የእኔ ስልክ አይሰራም። መስፍኔ ትልቅ አድርገው እሱ።
54ቱን ነው ማነበው። ከቁጥር 12 ላይ ጀምሮ ማንበብ እንችላለን።
ይቅርታ አንዴ ይቅርታ፣ አንዴ ይቅርታ ሞስስ፣ አንደኛ ቆሮንቶስ 12 ነው አይደለም ያወጣህልኝ?
Hello።
አዎ፣ አይሰማም።
በጣም ጥሩ። አንደኛ ቆሮንቶስ 12 አይደለም ያወጣህልኝ?
አዎ።
ስለዚህ ኤፌሶን 4 ላይ የተቀመጠው የአንደኛ ቆሮንቶስ ምዕራፍ 12ን አድርገን ልተረጉምልኝ ነው፣ የመንፈስ ጥምቀት የሚለውን ለማምጣት አይደለም?
አዎ።
እሺ፣ አዲሱ መደበኛን ትቀበላለህ? ስለገባኝ ነው፣ ስላወቅኩኝ ነው።
አዎ፣ አንዳንዴ ይቀበለዋል አልኩህ እኮ።
አሁን ይሄ ሀሳብን ቢቃወምብህ ምን ታደርገዋለህ? አዲሱ መደበኛ
እናያለን። ይህን 12 ላይ ያለውን
አሁን አንተ የምትለውን በተቃራኒ ቢያስቀምጥልህ ምን አድርገህ ነው፣ ምንድን ነው የምታደርገው?
እቀጥላለሁ። የግሪኩን አነባለሁ።
ምን ይላል መሰለህ አዲሱ መደበኛ ኤፌሶን 4 ቁጥር 4 እስከ 5 ያለውን ሲፈታልህ ከሮሜ ምዕራፍ 6 ጋር አድርጎ ይሄ የውሃ ጥምቀት ነው፣ አንደኛ ቆሮንቶስ ምዕራፍ 12 ላይ የተቀመጠው የመንፈስ የሚለውን ግን አይደለም ብሎ ያስቀምጣል። ትቀበላለህ?
አልቀበልም።
እ?
ይህ አሁን መደበኛ ትርጉም ነው። ያው
ምን አልከኝ?
ያው እንደዚህ ነው የሚለው። እንዴት እንደፈታው አላውቅም። የቱ ጋር ነው የተፈታው እንደዛ ተብሎ?
የያዘ ሰው አለ እንዴ? የያዘ ሰው አለ? እኔ soft copy አለኝ፣ መውጣት አልችልም እንጂ እሱ አዲሱ መደበኛ ነው።
አዲሱ መደበኛ ይህ አዲሱ፣ ይሄ 54ቱ።
አዲሱ መደበኛ አሁን ቀድም እንትን የተባለውን የተገለጠውን ማን ነው? አሁን በቅርብ የታተመውን እኮ ነው የምልህ።
ይሄ 54ቱ ነው። ይሄ አዲሱ ነው።
አዲሱ መደበኛ የትኛው እንደሆነ ከነማብራሪያው የተቀመጠው ገብቷል brother?
እሺ ወዳጅ፣ ይህን አስረዳኝና ሌሎቹም ሰዎች ስለሚጠብቁ እንወጣለን ማለት ነው። ይሄ ቃል ይላልና ምን ትረዳለህ ከዚህ ላይ መምህርዬ? አስረዳኝና እንበል። ከዚህ ቃል ምን ትረዳለህ?
እሺ ቀጥልና ያንን ግን እንዳረሳ ትመልስልኛለህ።
እግዚአብሔር ይረዳናል።
እሺ።
እሺ፣ ቃል እንደዚህ ይላል።
አፍጥ ነው አንብቡ።
አካል ስንት ነው ይላል። ስንት አካል አለ እዚህ ጋር ይላል። አንድ አካል አለ አይደለ? አንድ አካል አለ። እዚህ ጋርም አካል አንድ እንደሆነ ሲል ከዛ ጋር ማያያዝ እንችላለን ከኤፌሶን ጋር። Okay፣ ምዕራፍ 12 12 ላይ እንደዚህ ይላል። አካል አንድ እንደሆነ ብዙ ብልቶችም እንዳሉበት፣ ነገር ግን አካል ብልቶች ሁሉ ብዙዎች ሳሉ አንድ አካል እንደሆኑ ክርስቶስ ደግሞ እንዲህ ነው። አይሁድ ብንሆን፣ የግሪክ ሰዎች ብንሆን፣ ባሮች ብንሆን፣ ጨዋዎችን ብንሆን እኛ ሁላችን በአንድ መንፈስ አንድ አካል እንድንሆን ምን ብለናል? ተጠምቀናል። በስንት መንፈስ? በአንድ መንፈስ አንድ አካል ለመሆን ተጠምቀናል። ይህንን መምህር እንዴት ይረዱታል?
የውሃ ጥምቀትን የሚያገል ነው brother ይሄ።
Of course፣ እንግዲህ እዚህ ጋር ቃል በቃል በአንድ መንፈስ ይላል። አንድ መንፈስ፣ አንድ አካል እያለ ኤፌሶን እንደሚያወራው ማለት ነው።
እኮ እኛ ቆይ፣ አንደኛ መንፈስ ስንት ነው አይደለም የኛ ጥያቄ።
በአንድ መንፈስ።
አንድ መንፈስ ላይ ተቃውሞ የለንም። ግን አንድ አካል ለመሆን የውሃ ጥምቀት አያስፈልግም ይላል ወይ ነው ይሄ ክፍል እኮ።
ውሃ ጥምቀት አያስፈልግም።
ሁለተኛ ከኤፌሶን 4 ጋር እንዴት አግኝተህ ነው አንድ ጥምቀት የምትለው የመንፈስ እንጂ የውሃ ጥምቀት አይደለም የሚለውን ለማምጣት እንዴት ተጠቀምክበት አንተ?
ከክርስቶስ አካል ጋር አንድ የምንሆንበት አሁንም ጥያቄ እሱ ነው። ከክርስቶስ አካል ጋር አንድ የምንሆንበት የውሃ ጥምቀት ነው ወይስ የመንፈስ ጥምቀት? መጽሐፍ ቅዱስ ሳነብ በመንፈስ ጥምቀት ከክርስቶስ አካል ጋር አንድ እንደምንሆን ይናገራል። ስለዚህ መምህር ይህንን እንዴት ይረዱታል? ሌላ ነገር ትተን፣ አሁን ይሄ ያኛው ፖለቲካውን ትተን ቃል በቃል እዚህ ጋር በመንፈስ ይላል እና
ምን አልክ? ምንድን ነው ያልከው? ፖለቲካ ብለህ ጀመርክ። እሺ ና እኔ ልጠይቅህ። ኤፌሶን ምዕራፍ 4 ላይ አንድ ጥምቀት የተባለችው የምን ጥምቀት ነው? ማስረጃ ስጠኝ፣ የውሃ ጥምቀት ካልሆነ። Hello፣ ይሰማል? መስፍን?
ይሰማል፣ ይሰማል።
ኧረ ለእኔ ይሰማኛል መምሬ፣ ይሰማኛል።
ፖለቲካ ይላል እንዴ? ይሄ እኮ ነው በጣም የሚገርመው ነገር። በነገር
አይ ሞስስ ማክል እንትኑ ያለው አይደለም፣ ግን ያው ተራው ስለሆነ ያው ስለ ራሱ ይኸው በዚህ ሰዓት ስለተናገረ ያው ደስተኛ ነኝ እኔ።
እኔ ይኸውልህ መስፍኔ፣ አዲሱ መደበኛ ብዬ ያነሳሁት ምንድን ነው፣ በእናንተ ልምጣ ለማለት ተፈልጎ ነው እንጂ ሲጀመር አዲሱ መደበኛ ኖረ አልኖረ ጉዳይ አይደለም፣ እኔ ማለት ነው። Okay፣ አዲሱ መደበኛ ኤፌሶን ምዕራፍ 4 ላይ ያለውን ምን ብሎ ይፈተዋል? ከሮሜ ምዕራፍ 6 ጋር አድርጎ ይህ የውሃ ጥምቀት ነው፣ አንደኛ ቆሮንቶስ ምዕራፍ 12 ላይ የተቀመጠ የመንፈስ ጥምቀት አይደለም ብሎ አስቀምጧል። Okay፣ ስለዚህ ስትመጣ ከየት ቤተ እምነት ነው የመጣው? ሀሳብህን ይዘህ ነው የምትመጣ እንጂ የራስን እንደፈለገ እኔ ብቻ መጽሐፍ ቅዱስ ብቻ ለነገሩ ወደ እኔ ብቻ እንደ እኔ መረዳት ብቻ ስለሆነ የእናንተን መረዳት እኛ አንፈልግም ነው። Okay፣ የእናንተን መረዳት እኛ አንፈልግም። እቺ ኤፌሶ ምዕራፍ 4 ላይ የተቀመጠችው ጥምቀት የውሃ ጥምቀት ናት። Okay፣ የውሃ ጥምቀት ነው። ይሄንን ሳትቀበሉ እኛ ጋር መታችሁ ለምን እንደምትከራከሩ አላውቅም። ሌላ ጥምቀት ለድህነት ነው የሚል ላይ የሚከራከር ሰው አለ? ወይም ደግሞ የሚወያይ ሰው አለ?
እኔ ከአንተ የተለየ ምልከታ አለኝ ዞላ።
ወይ?
ጥምቀት
ችጋ ግን ማለት ነው ማርኮን እያንዴ ጥምቀት ሲባል ውሃ ብቻ ይመስላቸዋል ከመንፈሱ የተለየ። So ጥምቀት ስንል እኛ ዮሐንስ 3:5 ላይ እንደተቀመጠ ነው፣ ከውሃና ከመንፈስ ሲል ሁለቱን አንድ ላይ እያይዘን ነው baptism የምንለው። ስለዚህ መንፈሱ ቢልም ያው ከአንድ መንፈስ በአንድ አካል እንድንሆን በአንድ መንፈስ እና ተጠምቀናል ሲል ያው ጥምቀት ውሃ መንፈስን ስለሚይዝ ነው፣ በመንፈስ አሰራር ስለሆነ ጥምቀቱ regenerate የሚያደርገን የሚል ምልከታ አለኝ እኔም። ቀጥል ማርኮን።
እሺ፣ አመሰግናለሁ። በቅድሚያ ሁላችሁንም ሰላም ብያቸዋለሁ። እንትን የጥምቀት እኔ መጽሐፍ ቅዱሴን ባነበብኩ ጊዜ አይነቶች እንዳሉት ነው የተረዳሁት እና አሁን ዞላ ባያነሳው የኤፌሶን ምዕራፍ 4 ቁጥር 4 ላይ የተጠቀሰው የጥምቀት አይነት የመንፈስ ቅዱስ ጥምቀት ነው ብዬ ነው የማምነው። ይሄ ጊዜ ደግሞ ምንም የውሃ ጥምቀት ላይ function አያደርግም። የቤተ ክርስቲያን ስርዓት ነው የውሃ ጥምቀት። እሱን ቤተ ክርስቲያን ውስጥ ያሉት ካህናቶች፣ ቄሶች፣ ዲያቆናት፣ any በሹመት ላይ ያሉ ሰዎች ሊፈጽሙት ይችላሉ። ግን አንዲት ጥምቀት ብሎ ኤፌሶን ላይ ሐዋርያ ጳውሎስ የጠቀሰው የመንፈስ ቅዱስን ጥምቀት ነው። ይህንን refer ልናደርግ እንችላለን በሌላው የሐዋርያዊ ጳውሎስ መልእክቶች ላይ እና በዚህ ላይ ነው።
ማርኮን አሁን እኮ ልክ ነህ እኮ አንተ ይዜ እኔ ልክ ነኝ፣ ትክክል accept አደርጋለሁ እኮ እንደ ግለሰብ። ግን ይሄ የውሃ ጥምቀት አለመሆኑን የራስህን ሳይሆን በቤተክርስቲያን ደረጃ ወይም ደግሞ በትርጉም ደረጃ አሁን እናንተ በትርጉም ላይ የማንግባባ ከሆነ ማን ነው እንደዛ ብሎ የፈታው፣ ማን ነው እንደዛ ብሎ ያስቀመጠው የሚል ቀጥሎ የሚመጣ ይሆናል። ስለዚህ ከአንተ የሚጠበቀው ማስረጃ ነው የምታቀርበው። ገብቶሃል? እና
መምህር
ሞሲስ አንዴ mute አድርግ፣ አንተ mute አድርግ።
መጽሐፍ ቅዱስ፣ okay፣ መጽሐፍ ቅዱስ ላይ አይተህ ከሆነ መጥመቁ ዮሐንስ እያጠመቀ በነበረበት ጊዜ I think ዮሐንስ ወንጌል ምዕራፍ 1 ላይ ማየት ትችላላችሁ። እዛ አካባቢ ላይ የጠቀሰው ነገር ነበር። ኢየሱስ ክርስቶስ በመጣ ጊዜ እኔ በውሃ አጠምቃለሁ፣ ከእኔ በኋላ የሚመጣው በእሳትና በመንፈስ ቅዱስ ያጠምቃችኋል ብሎ ይጠቅሳል። ስለዚህ ኤፌሶን ላይ ሐዋርያ ጳውሎስ የጠቀሰው ይህንን ነው። ራሱ ክርስቶስ ኢየሱስ ሊያርግ ሲልም ደቀ መዛሙርቱ የጠቀሰው ነበረ።
እንካ ቆይ ቆይ አንዴ አንዴ አንዴ፣ ትክክል። አሁን እኮ ኢየሱስ በምን ያጠምቃቸዋል ሳይሆን ሐዋርያትን አጥምቁ ነው የተባለው። አሁን ስለ ኢየሱስ ጥምቀት አይደለም ያወራሁት። ሐዋርያትን ሂዱ
እኔ ስለ ኢየሱስ ጥምቀት አላነሳሁትም። Actually አሁን የመንፈስ ቅዱስ ጥምቀት እንዳለ refer እያደረኩ ነው።
እኮ እሱ አዳምጠኛ። እርሱ በእሳት በመንፈስ ያጠምቃቸዋል የተባለው ማንን ነው? ዮሐንስ ስለማን ነው እየተናገረ ያለው?
ኢየሱስን ነው እየጠቆመ ያለው። እሱ በውሃና በእሳትና በመንፈስ ቅዱስ ያጠምቃቸዋል ያለው።
ቆይ ጥሩ ጥሩ። እሺ፣ ጌታ ሐዋርያትን ሂዱ አጥምቁ፣ በአብ በወልድ በመንፈስ ቅዱስም አጥምቁ ስላቸው ደግሞ የምን ጥምቀትን ነው እያዘዛቸው ያለው?
ይህም የቤተ ክርስቲያን ጥምቀት ነው። ቤተ ክርስቲያን በዚህ ስርዓት ማጥመቅ አለባት ብሎ ነው የጠቀሰው።
እኮ የምን ጥምቀት ነው?
እግዚአብሔር
ከውሃ ጋር የሆነ ጥምቀት ነው ወይስ የምን ጥምቀት ነው? የውሃ ጥምቀት ቅድም አሁን ዶክ በደንብ አድርጋ አስቀምጣለች። ውሃ እና መንፈስ የሚለውን ውሃ ብቻ አይደለም። በነገራችን ላይ አንተም ታውቃለህ አይደለም? Small Catechism ላይ የተቀመጠውን ውሃ ስንል ውሃ ብቻውን ሳይሆን ከምን ጋር የሆነ ውሃ ነው? Divine water ነው አይደል?
በእርግጥ ስሙ የተጠራበት ውሃ ነው። ልክ ነው።
አዎ፣ ስለ እሱ ውሃ ነው የምናወራው።
ስሙ የተጠራበት
ሐዋርያትን ሂዱ አጥምቁ፣ ይሄ sacrament of holy baptism ላይ Small Catechism ላይ የተቀመጠው ነገር አለ አይደለም? ከውሃ ጋር ከቃሉ ጋር የሆነ ውሃ ወይም ደግሞ divine ውሃ የሚባል ማለት ነው። Divine water የሚባለው ማለት ነው። እዚህ ጌታ ሐዋርያትን አጥምቆ ያላቸው የምንን ጥምቀት ነው?
ከቤተ ክርስቲያን ጋር ህብረት እንዲኖር የውሃ፣ በእርግጥ እኛ ቤተ ክርስቲያን ውስጥ የውሃ ጥምቀት የሚባል ስያሜ የለም። እሱ ጋር እንመጣበት ይሆናል። ቅዱስ ጥምቀት ነው ብለን የምንጠራው መካነ ኢየሱስ ስለ ቤተ ክርስቲያን ውስጥ ማለት ነው።
አይ ማርኮን ማርኮን እንደዛ የለም።
ግን ቆይ እመጣልሃለሁ። የውሃ ጥምቀት ብዬ ስለማልቀበል ነው።
እና የምን ጥምቀት ነው?
ምክንያቱም ቅዱስ ጥምቀት ነው ብለን የምንጠራው ምክንያቱም ውሃን ሁሉ
በምን የሚፈጸም በምን የሚፈጸም ጥምቀት ነው?
በስሙ የሚፈጸም ጥምቀት ስለሆነ ነው።
ከውሃ የተለየ ማለት ነው።
አብ ወልድ መንፈስ ቅዱስ። አዎ ስሙን የምንጠራበት አለ። ማንም እኮ ውሃ እኮ ዝም ብሎ መጠቀምም ይቻላል። ግን
ማርኮን ማርኮን ቅድም ቅድም መግቢያ ላይ ምን አልኩ መሰለ?
ስሙን የምንጠራበት ውሃ ግን ቅዱስ ጥምቀት ብለን
ለጭቅጭቅ ነገሮችን ባናደርግ እጅግ በጣም የተሻለ ነው። Okay፣ እጅግ በጣም የተሻለ ነው።
እሺ፣ አይ ወደዛ አንሄድም።
እሺ፣ የውሃና የመንፈስ ጥምቀት አለ የለም? በቤተ ክርስቲያን ውስጥ?
የውሃ ጥምቀት የለም፣ ቅዱስ ጥምቀት ነው ያለው። እነ ቅዱስ ጥምቀትና የመንፈስ ቅዱስ ጥምቀት ነው ያለው።
ምንድን ነው ቅዱስ ጥምቀት ማለት ምን ማለት ነው?
ቅዱስ ጥምቀት ማለት ምን ማለት መሰለ? ስሙን ጠርተን የምንጠቀምበት ውሃ ነው። ውሃው
አረ ማርኮን፣ አሁን እኔ የውሃ ጥምቀት ነው ስል የለም የውሃ ጥምቀት ቅዱስ ጥምቀት አልከኝ። ቅዱስ ጥምቀት ደግሞ ምንድን ነው ስል ስሙን ጠርተን የምንጠቀምበት ውሃ ነው አልከኝ። በቃ ከአንተ ይምጣ፣ ቆይ ከአንተ ብቻ ይምጣ ሀሳቡ።
በዚህ እሺ እንስማማሽ፣ ችግር የለውም።
አንተ እኮ እንትን ከሆንክ መካነ ኢየሱስ ከሆንክ እኮ ጥምቀት ላይ ይህን ያክል ክርክር ሁሉ የምታቀርብ አይመስለኝም።
በውሃ ጥምቀት ብለን እንስማማ።
አሁን ገና አንተን አየሁ እ?
አይ በእርግጥ እኔ እንደውም የምር ከኦርቶዶክስ ቤተክርስቲያን ለመቀበል ስለሆነ
እስቲ ከእንትናቸው ያሳያም ቤተክርስቲያናቸው ይሄንን ጥቅስ ጠቅሳ የመንፈስ ቅዱስ ጥምቀት ብቻ ነው baptism አይደለም የሚለውን ያምጣ ከነሱ፣ ወይ ደግሞ ከአባቶች ኤፌሶን 4:5ን baptism አይደለም የመንፈስ ቅዱስ ጥምቀት ነው የሚል ያምጣ።
እሺ እሱን እጠቁማለሁኝ። አሁን ዋና እኔም ራሱ የገባሁት ይሄንን ልነግርህ
ቆይ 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 ማርኮን ማርኮን እንትን እንዳይሆን የሆነ ጉንጭ አልፋ የሆነ ክርክር እንዳይሆን አውጣና አውጣ። አሁን ዶክተር የተናገረች ትክክል ያሳርፈናል። ከአንተም ጋር አንከራከርም፣ አንተም ከኛ ጋር አትከራከርም። አሳየንና እንገላገል። በቃ ይሄ አዲሱ መደበኛ ነው ኒቆዲሞስ።
አዎ፣ አዲሱ መደበኛ ነው።
እሱማ በደንብ አድርጎ ነው የሚመታቸው እኮ። አንደኛ ቆሮንቶስ 12ን እንዳትሞክሩ ብሏል እኮ፣ ኤፌሶን 4 እንዳትሞክሩ ብሏል። እሱም ማለት ነው። ይልቁንም ማርኮን አሁን አሳየን። ዶክተር የተናገረችውን ነገር ብትገልጥልን መልካም ነው።
እሺ ኤፌሶን ላይ ቅድም ዞላ ያነሳኸው ምዕራፍ ላይ የሚያወራው ነገር አለ አይደለ? ሐዋርያ ጳውሎስ አንዲት ጥምቀት ብሎ የሚያወራው የትኛዋ የጥምቀት አይነት ነው ብለን ብናነሳ ጥሩ ነው። ብዙ አይነት የጥምቀት አይነቶች አሉ።
አይደለም ቶቶ ማስረጃውን አውጣ ነው ማርኮን።
እሱን ልጠቁምልህ ነው፣ እሱን ልነግርህ ነው። አሁን ከዛ ከአይነቶቹ አንዱ
እናንብቦ እያየን ማርኮን እናንብቦ እያየን።
እሺ አንዲት ጥምቀት ብሎ የሚጠራው ሐዋርያ ጳውሎስ ቅድም I think follower እንትን ስላለ ቪዲዮ ላይጠቁም ላያሳይ ይችላል።
ቪዲዮ የለህም? አረ ያሳያል፣ ያሳያል። ክፈተው እባክህን።
እሺ ይታያል።
ወደ መጽሐፉ አዙረው፣ ወደ ራስን የዞረው ካሜራውን አዙረው፣ ወደፊት ነው የዞረው።
ይታያል። አሁን
Bible እኮ አይደለም ክፈት ያልነው ወንድሜ፣ ይታያል። ግን Bible ነው የከፈትከው።
ምንድን ነው እንድከፍት የጠየቃችሁኝ?
ቤተ እምነትህ መካነ ኢየሱስ መግለጫዋ ላይ የኤፌሶን 4:5ን የመንፈስ ቅዱስ ጥምቀት ነው እንጂ baptism አይደለም ብላ ያብራራችበትን ወይም ደግሞ ከ church fathers ኤፌሶን 4:5 baptism አይደለም የመንፈስ ቅዱስ ነው ጥምቀት ነው የሚለውን ከ church fathers ወይም ከቤተ እምነት ነው አሳየን ያለ።
Okay እሱ በእርግጥ የአስተምሮ መጽሐፉ በእጄ የለኝም፣ ግን Bible ኡን refer እያደረግኩኝ inform ላደርጋችሁ ይችላል።
ያለው ሰው አይጠፋም፣ መስፍኔም ይኖረዋል። መክፈት ይቻላል። ቦታውን ንገረን። Bible ላይማ አልተስማማንም እኮ እኛ baptism ን ነው በአብ በወልድ በመንፈስ ቅዱስ የምንጠመቀውን ጥምቀት ነው አልን።
ለምን መሰለህ?
አንተ ደግሞ አይ የመንፈስ ቅዱስ ኢየሱስ ክርስቶስ የሚያጠምቅ አለ የመንፈስ ቅዱስ ጥምቀት አለ እሱን ነው አልክ። ስለዚህ እሱ ላይ ስላልተስማማን Bible interpretation ኑ ላይ fathers Church Fathers ምን አሉ የሚለውን ካቴና ላይ ከፍተህ ማሳየት ትችላለህ። እኔ ደግሞ ካቴና ላይ ያሉት በሙሉ baptism ነው የሚያወሩት። Okay, in the name of the Father, the Son and Holy Spirit የምንጠመቀውን ጥምቀት እንደሆነ ነው church fathers የተረጎሙት። So አንተ ደግሞ baptism አይደለም፣ okay፣ ጌታ የሰጠን ጥምቀት ሳይሆን በመንፈስ ቅዱስ ነው የሚለውን ማስረጃ አሳየን። በቃ የሚዳኘን እሱ ብቻ ነው። ዶክተር መምህር ዘላለም ይቀጥሉ።
Thank you, thank you, thank you ዶክዬ።
ስለዚህ አንዲት ጥምቀት የሚለውን መቀጠል እችላለሁ። የመንፈስ ቅዱስ መሆኑን ላሳያችሁና
አትችልም፣ አትችልም፣ አትችልም። Bible ኡ ላይ አልተግባባንም። ሁለታችንም የራሳችን አቋም ስለያዝን ወደ ማስረጃ ነው መሄድ ያለብን። አንተን የሚደግፍህን ማስረጃ አሳየን።
በቃ እሺ፣ ደግሞ አሁን እንትኑን የቤተ ክርስቲያኑን የግድ አስተምሮትን የመያዝ አለብህ ካላችሁኝ ችግር የለውም። እሱን ይዤ እንትን ማለት እችላለሁ።
አለ እዛ ላይ አለ እዛ ላይ አለ ካልክ እኛ እንፈልገዋለን። አለ እንደዛ የሚል ወይስ የራስህን ያመጣኸው?
አለ ይዤ መግባት እችላለሁ።
Confess አድርግ።
አሁን በእጄ ላይ
ኤፌሶን 4:5 የመንፈስ ነው የሚል አለ።
አለ። መጽሐፍ ቅዱሱ ጠቅላላ እኮ የሚያወራው እሱን ነው። እሱን እያጠቀስኩ
Okay፣ የያዘ አለ። መምህር ዘላለም ይዛችኋል።
ይሄ አንዲት ጥምቀት ሐዋርያ ጳውሎስን ለኤፌሶን እየተናገረ ያለውም እኮ የመንፈስ ቅዱስ ጥምቀት እንደሆነ እኮ መጽሐፍ ቅዱስ ላይም በብዛት አለ።
ማርኮን ማርኮን ተው። አሁን እኮ አንተ የግል መረዳትን ነው የምታወራ። ይሄ ነው በጣም
አይደለም፣ የመጽሐፍ ቅዱስን ሀሳብ ነው እያስቀመጥኩልህ ያለሁት እኮ። ከሰማችሁኝና ከሰጣችሁኝ ላወራችሁ።
እንደዛ መሆኑን በምን አወክ እኮ ነው ማርኮን። አሁን እየተባልክ ያለው አንተ እንደምትለው መሆኑን በምን አወክ? እኛ ቃሉንማ እኛም እኮ እያነበብን ነው። አንድ ጥምቀት፣ አንድ ጌታ፣ አንድ ሃይማኖት ይላል እ ቃሉ እኮ ይላል። አንተም ታነባለህ፣ እኛም እናነባለን። ይህ ግን ከውሃና ከመንፈስ የሆነ ጥምቀት ወይም baptism እንደተባለው አለመሆኑን በምን አወክ? አይ እንደዛ ነው የምናምነው፣ እስኪ ማስረጃ አምጣ ነው። ሰዎች እኮ የሚከራከሩ በአንድ ነገር ላይ የማይግባቡ ከሆነ እነሱን ሊያስታርቅ የሚችል ከኛ በፊት መጽሐፉን የሰጡን መጽሐፉን የተረጎሙ እነሱን አባቶችን ነው refer ማድረግ ያለብን። እሱን ካላመጣ መቀጠል ትንሽ ከባድ ነው ከአንተ ጋር ማለት ነው። እና የግል መረዳትን ስንቀበል አንኖርም።
በቃ በቃ እሱን ስላልያዝኩኝ በያዝኩ ጊዜ ባወራችሁ ይሻላል።
በቃ እሺ፣ mute አድርግ በቃ።
እሺ፣ thank you።
እኔ Augsburg Confession ም አለኝ፣ Small Catechism አለኝ፣ Large Catechism ም አለኝ። ምዕራፍ ስንት ላውጣልህ? ስለያዝኩኝ የትኛው ምዕራፍ ላይ ነው ያብራሩት?
ዶክ፣ the Sacrament of Holy Baptism ራሱን ችሎ አለ አይደለም? Small Catechism ላይ፣ Augsburg Confession 28ኛው chapter ላይ አለ ከቁጥር 1 እስከ 6 Augsburg Confession ላይ አለ። እንደገና ደግሞ Westminster Confession ላይ አለ። Westminster Confession 28ኛው chapter ላይ አለ። Even የህፃናትን ጥምቀት ሁሉ ይቀበላል። የሚገርማችሁ ነገር ዶክ ይሰማል።
እየሰማሁ ነው። ቆይ።
Westminster Confession 28ኛው chapter ላይ፣ Small Catechism ደግሞ ከፈለግሽ The Sacrament of Holy Baptism የሚል ላይ አለ። የኃጢአት ይቅርታ የሚሰጥ፣ ከሞት የሚያድን፣ የዘላለም ሕይወት የሚያስገኝ፣ ከውሃ ጋር የሆነ የእግዚአብሔር ቃል ብሎ በደንብ አስቀምጠዋል። እንግዲህ soft copy ደግሞ ቢኖርሽ በቀላሉ ታገኝ ነበር።
Augsburg ላይ ነኝ። ስለ baptism Augsburg Concerning Baptism የሚል አለ። ይኸው Concerning Baptism, okay፣ ይነበባል። Baptism is taught that it is necessary, the grace is offered through it, and the one should also baptize children who through such baptism are essential entrusted to God and become, okay, pleasing to him. Okay, so አጭር ናት እችኛዋ። Rejected therefore are the Anabaptists who teach that child የ children baptism የሚቃወሙ rejected ይሆናሉ የሚል ነው ይሄኛው። Baptism is necessary የሚለው ነው Augsburg ላይ ያለው እና እሱ ያብራራው ጥቅስ ወይ Small Catechism ላይ ልፈልገው በቃ። ቀጥሉ፣ እስከዛ ቀጥሉ።
Okay፣ እሺ፣ thank you። እንደ ዞሮ ዞሮ እንደዛ ነው የሚለው the Sacrament of Holy Baptism ላይ ውሃና የእግዚአብሔር ቃል ብሎ አስቀምጠዋል። ስጦታውና ትርፉ ምንድን ነው፣ የሚያስገኙት ነገር ምንድን ነው የሚለውን የኃጢአት ይቅርታ ይላል። ልክ የሐዋርያት ስራ ምዕራፍ 2 ላይ፣ እንደውም የሐዋርያት ስራ ምዕራፍ 22 ላይ እንደተቀመጠ ማለት ነው። እና ከሞትም ያድናል ይላል። በጣም የሚገርም እኮ ነው። እና የዘላለም ሕይወትን ያሰጣል በማለት ይናገራል ማለት ነው። ይሄ ውሃ ብቻ አይደለም፣ ቃሉ ብቻ አይደለም ማለት ነው። Water connected with word of God ነው የሚለው። Okay፣ ከእግዚአብሔር ቃል ጋር የሆነ ውሃ ነው። ያለ ውሃ profit ኡ አይመጣም፣ ቃሉ ብቻም አይመጣም። ከውሃና ከመንፈስ የሆነ ጥምቀት መሆኑን በደንብ አድርጎ አስቀምጧል በነገራችን ላይ። እና እሱን ከዛ አንጻር እናያለን ማለት ነው። ከዛ አንጻር እናያለን። Westminster Confession ደግሞ 28ኛው chapter ኡ ላይ የጥምቀት ጥቅምን ምን እንደሚያስገኝ፣ okay፣ ህፃናት እንኳን የአማኞች ልጆች እንኳን ሲመጡ አማኞች ወላጆችን ይዞ ህፃናት አብሮ ይጠመቃሉ ብሎ አስቀምጦልናል በነገራችን ላይ። እና ያው እንደው ስለ ህፃናት ለማውራት ፈልጌ ሳይሆን በጥምቀት ስለሚገኘው ጸጋ ነው። ሌላ ሰው አለ? አብራራው ፕሮቴስታንት ነው። Hello አብራራው፣ ምንድን ነህ? አይሰማም እንዴ?
ይሰማኛል መምህር ዘላለም።
Okay።
ውሃው baptism እንደሆነ ላሳየው ፈልጌ ነው። Born of water የሚፈቱ
ነው እንዴ? Thank you. Thank you። እሺ።
Born of water ብለው breakdowns the interpretation ከላይ ካየው ዮሐንስ 3:5 አይደል? ይሄን አይደል? ይሄው in John 3 just that
አይ ዮሐንስን አይደለም፣ ዮሐንስ 3 ላይ ሳይሆን በመጀመሪያ ደረጃ የጥምቀት አንዲት መሆኗን መቀበል መቻል አለብን። አንድ ጌታ፣ አንድ ጥምቀት፣ አንድ ሃይማኖት የሚለው አለ አይደለም። ይቺ አንዲት ጥምቀት የተባለችዋ
ግን Born of water የምትለውን ይሄው baptism ብሎ ይፈታዋል። በእንግሊዘኛው even ጭምር water baptism born of water ን born of spirit ን ደግሞ እንዳለ እኛ ትርጓሜ ልዩነት ስለሌለው born of again ነው እና በደንብ ስለማያሳይ ነው እንጂ ማቅረብ ይቻላል። ይሄ የራሳቸው ማን የሚባለው ይሄ Ministers የሚባለው Kingdom of God እንዴት እንደሚገባ ትርጓሜ የሰጡበት ማለት ነው እና
Okay እሺ። እነ ጫኔ ለምን mute አታደርጉም? ስትገቡ mute አድርጉ እንጂ። So እንደዛ ነው። በነገራችን ላይ ባጭሩ ግን ያለ ውሃ ጥምቀት የኃጢአት ስርየት እንደሌለ ሌላ ፕሮቴስታንት አለ? ኮኬት መስፍን የተናገር እስኪ።
እሺ፣ አይ አሁን ተመልሻለሁ። መምህርዬ ቀጥሉ ቀጥሉ ቀጥሉ።
በአጭሩ እኛ የውላችሁ አሁን ጥምቀት ስንል ከውሃ ጋር ብቻ የተጣበቅን የሚመስላቸው ሰዎች አሉ እና እኛ እያልን ያለ ነው በክርስቶስ ቤዛነት የተገኘውን ጸጋ፣ ማለትም በደሙ መፍሰስ በስጋው መቆረስ የተገኘውን ጸጋ ራሱ እግዚአብሔር ባዘዘው በውሃ ጥምቀት፣ ውሃ ብቻ እያልን አይደለም። በነገራችን ላይ ልክ ዮሐንስ ወንጌል ምዕራፍ 3 ላይ ምስጢረ ጥምቀት ተጠምቋል፣ ማነው ተቀምጧል፣ ምን የሚል ከውሃ እና ከመንፈስ በማለት ይናገራል እና ሮሜ 6ም ውሃ ነው። ለምሳሌ ኢትዮጵያዊ ጃንደረባ የተጠመቀው በውሃ ነው አይደል እንዴ? በውሃ እኮ ነው። የሐዋርያት ሥራ ምዕራፍ 10 ላይ ጴጥሮስ ምንድን ነው ያለው? እነዚህ እንደኛ መንፈስ ቅዱስን የተቀበሉ ውሃን እንዳይጠመቁ የሚከለክላቸው ማን ነው የተባለው? እንግዲህ ጴጥሮስ አሁን የኃጢአት ስርየት በደሙ መፍሰስ የተገኘ መሆኑን ተስኖት ነው ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ የሚለን እ? ይሄ ተስኖት ነው እንዴ? አይደለም እኮ።
በክርስቶስ ቤዛነት የተገኘውን ጸጋ መንፈስ ቅዱስ በውሃ ጥምቀት ውስጥ ምን የሚያደርግ ነው? በሕይወታችን ላይ እንድንሳተፍ የሚያደርገን ነው። ድህነት ሱታፊያዊ እኮ ነው፣ አፋዊ አይደለም። የኢየሱስን ስም የሚጠራ ይድናል፣ ኢየሱስ ጌታ ነው በማለት ብቻ አይደለም። ሱታፌ ያስፈልጋል። ከክርስቶስ ጋር አንድ መሆን። ጥምቀት ራሱ እኮ by definition ምን የሚል ነው? ከጌታችን ከመድኃኒታችን ከክርስቶስ ኢየሱስ ከሞቱና ከትንሣኤው ጋር ምን መሆን ነው? አንድ መሆን ማለት እኮ ነው። እንደዛ መሆን ማለት ዝም ብሎ ውሃ ውስጥ ገብቶ መውጣት የሚመስላቸው ሰዎች አሉ። ይሄ በፍጥረታዊ አእምሮ የምንረዳ ከሆነ እንስታለን። ፍጥረታዊ አእምሮ ተው እንጂ በፍጥረታዊ አእምሮ የማንመልሳቸው ብዙ ነገሮች አሉ። የቃና ዘገሊላ ውሃ ወደ ወይን ጠጅ ተቀይሯል ከመቅጽበት እንዴት ሊሆን ይችላል? By logic ይቻላል እንዴ? ይሄ እኮ አይቻልም እኮ። የኤልሳ አጥንት እኮ ሙትን አስነስቷል። Logically ይቻላል? ይሄ አይቻልም እኮ። ቅርፊት ይንሳፈፋል በባህሪው፣ ምሳር ወይም ደግሞ ብረት ይሰጥማል በባህሪው አይደለም። ግን ብረት ሲንሳፈፍ ቅርፊት ደግሞ ሲሰጥም ይሄንን አይታችሁ ይሄ አሁን logically የሚታይ ነው አይደለም። የዘመናችን ንዕማን ለምን ትሆናላችሁ? ከለምጽ ትነጻለህ፣ በውሃ ተጠመቅ፣ ሂድ በዮርዳኖስ ወንዝ ስትባል እንዴት እንዴት ለምን ጓ ትላላችሁ? ጓ አትበሉ። ይሄ የእግዚአብሔር ሀሳብ እኮ ነው፣ የእግዚአብሔር አሰራር ነው። በውሃ ጥምቀት በክርስቶስ ቤዛነት የተገኘውን ጸጋ የምንካፈልበት ነው። እኛ አሁን ወደ ሉተር፣ ወደ ኦግስበርጉም፣ ወደ ዌስትሚኒስተሩም፣ ወደ ካቴኪዝሙም የምንሄደው እኮ ቢያንስ reformer ኣችሁ ያሉትን ነገር አዳምጡና እኛ የምንለውን እንኳን ወደ መሀል ለመምጣት አስቦ እያልን እኮ ነው። እንደዛ ለማለት ነው እንጂ ለእምነታችን መሰረት የሉተር ፍልስፍና የሉተር የእምነት መግለጫ ሆኖልን አይደለም። እስኪ ቢያንስ shepherd ኦቻችሁ የተናገሩትን ተመልከቱ ነው። ታሪካዊ ክርስትና አያውቅም። በነገራችን ላይ ጥምቀት ለድህነትን የተቃወሙት የዛሬ የተወሰነ ጊዜ የመጡ ሰዎች ናቸው እንጂ እነ ሉተር እንኳን ይህንን ሲቃወሙ አንመለከታቸውም። ያለ ጥምቀት የኃጢአት ስርየት የለም ብሎ አስቀምጧል። ጌታም አስተምሯል። ሐዋርያቱ ሰብኳል። በጉባኤ ደረጃ እንኳን ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን ነው የሚለው፣ በጉባኤ ደረጃ ማለት ነው። ይህ እናንተ ጉባኤ ቤተክርስቲያን ደግሞ ጉባኤያዊት ናት። በነገራችን ላይ የግለሰብ መረዳት አይደለም። የግለሰብ መረዳትማ ያመጣውን ጣጣ እኮ አይተናል። 47 ሺህ denomination ከፋፈለ። አንዱ ጥምቀት ለድነት ነው ይላል። አይ አንዱ ጥምቀት ለድነት አይደለም ይላል። መንፈስ የሚለውን እና ዮሐንስ ይሄ 3 ላይ ውሃ የሚለውን አንዱ ቃሉ ነው ይላል፣ አንዱ መንፈስ ነው ይላል፣ አንዱ የዮሐንስ ጥምቀት ነው ይላል፣ አንዱ ስንት በቃ ክርስቶስ ሊመጣ ነው። አንድ ሳትስማሙ እንኳን ማለት ነው። እና ከዚህ የተነሳ ጥምቀት ለድህነት መሆኑን እስኪ ከአባቶች አንዳንድ ላሳያችሁና ዶክተር ትቀጥላለች። ለምሳሌ Justin Martyr። Justin Martyr ማለት የመጀመሪያ መቶ ክፍለ ዘመን አባት ነው። ከ100 እስከ 165 ዓመተ ምህረት የነበረ ማለት ነው። ሰማዕቱ ዮስጢን፣ okay። እና First Apology 61 chapter 61 ላይ ምን የሚል ነገር ያስቀምጣል? Christian baptism የሚለው ላይ ማለት ነው። ከምንፍቅና የሚመጡ ሰዎች አለ። ከምንፍቅና የሚመጡ ሰዎች በስላሴ ስም፣ ልክ ማቴዎስ 28 ላይ ያለውን በአብ በወልድ መንፈስ ቅዱስ የሚል፣ በስላሴ ስም ተጠምቆ መታጠብን ያገኛሉ። ከዛም verse ኡ ማስረጃ ምን ያቀርባል መሰላችሁ? ዮሐንስ ወንጌል ምዕራፍ 3 ቁጥር 3 ከ5 ላይ remission by water baptism ይላል። Remission by water baptism ተመልከቱ። የኃጢአትን ስርየት በውሃ ጥምቀት ብሎ አስቀምጦልናል። ጴጥሮስም ተናግሯል። ታዲያ እንዴ ንስሐ ግቡ ኃጢአታችሁ ይሰረይ ዘንድ፣ ይሰረይ ዘንድ ነው። ስለተሰረየ አይልም። በነገራችን ላይ ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ። ኢየሱስ እርሱ የእግዚአብሔር ልጅ እንደሆነ፣ እርሱ ክርስቶስ እንደሆነ አምናችሁ ተጠመቁ። ከዛስ የኃጢአትንም ስርየት ታገኛላችሁ፣ የመንፈስ ቅዱስንም ስጦታ ትቀበላላችሁ። በጥምቀት የታደሰ ሰው፣ አሮጌነቱን የገፈፈ ሰው የመንፈስ ቅዱስን ጸጋ ለመቀበል የታደለ ነው፣ ወይም ደግሞ ይችላል፣ ይቻለዋል። ጌታችን ማቴዎስ 9 ላይ ሲያስተምር ሐዋርያት አይጾሙም፣ እኛና ጸሐፍት የዮሐንስ ደቀ መዛሙርት ይጾማሉ ብሎ ብዙዎቹ መጥቶ ጌታን ጠየቁ። ጌታ የመለሰው መልስ ምን የሚል ነው? ሙሽራው ከእነርሱ ጋር ሳለ አይጾሙም፣ ከእነርሱ የሚወሰድበት ሰዓት ይመጣል፣ ያን ይጾማሉ የሚለው እሱን ልነግራችሁ ፈልጌ አይደለም። ግን ምን ይላል? ማንም አዲስ የወይን ጠጅን በአሮጌ አቁማዳ የሚያኖር የለም አለ። ቢያኖርስ ምንድን ነው የሚሆነው? አቁማዳው መሸከም ስለማይችል ይሰበራል። ወይኑስ ይበተናል ወይም ይፈሳል አለ። አዲስ ወይን ጠጅ የሚያኖሩት በአዲስ አቁማዳ ነው። ያን ጊዜስ ይጠባበቃሉ ነው የሚለው። ይጠባበቃሉ። አሮጌ አቁማዳ የእኛ ሰውነት ነው። አዲስ አቁማዳ መታደስን ያገኘንበት ነው። ወይን ጠጅ የመንፈስ ቅዱስ ጸጋ ነው። ጸጋውን መቀበል የሚችል እንደምን ያለ ሰው ነው? መታደስን regenerate ያደረገ ሰው ነው። ቲቶ ምዕራፍ 3 ላይ ለአዲስ ልደት በሚሆን መታጠብና በመንፈስ ቅዱስ መታደስ አዳነን አይደለም የሚለው? የታደሰ ማንነት የመንፈስ ቅዱስን ስጦታ መቀበል ይችላል። ለዛ ነው ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በክርስቶስ ኢየሱስም ተጠመቁ፣ ከዛስ የመንፈስ ቅዱስንም ስጦታ ትቀበላላችሁ ነው የሚለው። እና ይሄ ታላቅ አባት እንደዛ ብሎ ነው የሚናገረው። በነገራችን ሌላ ደግሞ ትልቁ Cyprian of Carthage ን እናንሳ። ቅዱስ ቆጵሪያኖስ ከ200 እስከ 258፣ 60ም የሚሉ አሉ። እስከዛ የነበረ ታላቅ አባት ነው። መጀመሪያ መናፍቃንን ሲተች ምን ይላል? Epistle 71 ላይ ቁጥር 1 ላይ ማንበብ ትችላላችሁ። Epistle 71 ቁጥር number 1 ላይ ማየት ትችላላችሁ። መናፍቃን በማይጠቅም ውሃ ይጠመቃሉ አለ። ለምንድን ነው መሰላችሁ? ውሃውን የመባረክ መብት የላቸውማ፣ ክህነቱ የላቸውም እኮ። ለዛ ነው ያ ውሃ ተራ ውሃ ነው። ተራ ውሃ እኮ እንደሆነ ስለሚያውቁ ነው ተራ ውሃ ተራ ውሃ ይሉናል። የራሳቸውን እየመሰከሩ ነው። በነገራችን ላይ እኛ እኮ ተራ ውሃ ነው ብሎ እየተናገሩ ነው። በነገራችን ላይ እና በማይጠቅም ውሃ ይጠመቃሉ አለ። ግን ወደ ቤተ ክርስቲያን ሲመጡ ይላል በጥምቀት ተቀድሶ የእግዚአብሔር ልጆች መሆንን ያገኛሉ ይላል። አይገርማችሁም? የእግዚአብሔር ልጆች መሆንን ያገኛሉ ብሎ ያስቀምጣል። ይሄኛው ማለት ነው። ሌላ ደግሞ Cyril of Jerusalem፣ ቅዱስ ቄርሎስ ዘኢየሩሳሌም ወደ 24 የሚቆጠሩ catechetical lecture ኦች አሉት። ወደ 24 የሚቆጠሩ አሉት እና ከ24ቱ የሚገርማችሁ ነገር 19ኙ ለእጩ ጥሙቃን የሚነገር ነው። ላልተጠመቁት ግን ይሄ ንዑሰ ክርስቲያን የምንላቸው የለም፣ ምስጢራተ ቤተክርስቲያንን በደንብ አድርጎ ያስተምራቸዋል። የቀሩት አምስቱ ደግሞ የሚገርማችሁ ነገር ከተጠመቁ በኋላ እነዛን ምስጢራት እንዳያቃልሉ፣ okay፣ ተራ ነገር እንዳይመስላቸው፣ okay፣ እንዲሁ ቀላል ነገር በቃ ዝም በፍጥረታዊ አይምሮ እንደምታዩት እንዳይመስላችሁ ከመንፈስ ነው ይላል። ልክ ጳውሎስ መንፈሳውያን መንፈሳዊውን ነገር ከመንፈስ ይረዳሉ፣ ሁሉን ይመረምራሉ፣ በማንም ግን አይመረመሩም አለ። ፍጥረታዊ አእምሮ ግን ተራ ስለሚመስለው ሊቀበሉ አይችልም ብሎ አስቀምጧል። አንደኛ ቆሮንቶስ ምዕራፍ 2 ከቁጥር 13 ጀምራችሁ አንብቡ። እና ይሄ ቅዱስ ቄርሎስ ዘኢየሩሳሌም ከ315 ከ386 የነበረ የአራተኛ መቶ ክፍለ ዘመን አባት ነው። የእኛ ትምህርት የአባቶች ትምህርት ነው። በነገራችን ላይ ዛሬ ዝም ብሎ ዶክተር ወይ መስፍን ወይ ዘላለም ያመጡት አይደለም። ድቃላዎች አይደለንም። አባቶች አሉን። በነገራችን መጽሐፉን የሰጡን ወዳጆች ይህንን መጽሐፍ እንዴት አድርጎ እንደተረዱ ነግሮናል። በቃ ቅዱስ ቄርሎስ ዘኢየሩሳሌም አሁን ቅድም ነው ዶክተር አምጣ እስኪ በቃሉ ላይ ተለያይተናል አይደለም? እሺ ያስታረቁንን አንድ ሰው አምጣ። በቃ የለም መታረቂያ የለንም። በቃ እኮ እንደተጣላን ለምን እንጨቃጨቃል? ለዛ ነው ይህ አባት ምን ይላል? Catechetical lecture 3 ቁጥር 10 number 10 ላይ አስቡ። Okay፣ በቀላል አማርኛ ምን ብዬ ልንገራችሁ መሰላችሁ? ሰው ካልተጠመቀ ድህነት የለውም። ምን ማለት ነው? አማርኛ እኮ ነው አይደለም? Except martyr ይላል፣ ከሰማዕታት በስተቀር። እንደምታውቁት የሰማዕታት ደማቸው ጥምቀታቸው እንደሆነ ይነገራል። ሎዶቅያ ጉባኤ 20ኛው አንቀጽ ላይም አለ ይሄ ነገር እንደምታውቁት ማለት ነው። ከሰማዕታት በስተቀር ብሏል። በነገራችን ላይ ሰው ካልተጠመቀ ድህነት የለውም አለ። እንደውም ሮሜ 6ን ይጠቅስና ለመጠመቅ ስንገባ ከነምናችን ነው? ከነ ኃጢአታችን ነው ይላል። ስንወጣስ ጸድቀን ነው ይላል። ሮሜ 6 ቁጥር 6 ላይ የሞተስ ከኃጢአቱ ጸድቋል አይደለም የሚለው? የምንሞተው በምንድን ነው? በጥምቀት እኮ ነው። ስንሞት ከኃጢአታችን ምን ጸድቀናል። ለዛ ነው ለመጠመቅ ስንገባ ከነ ኃጢአታችን ነው። ስንወጣስ ተቀድሰን ነው ጸድቀን ነው ብሎ ያስቀምጣል። ይህንን ነገር በሚገባ መንገድ መቀበል የግድ ያስፈልጋል ክርስቲያኖች። ይሄ በጣም መሰረታዊ ነገር ነው። ሌላ ማንን ልጨምርላችሁ? ቅዱስ አትናሲየስን ማለት ነው። አትናሲየስን እንግዲህ አንቀበልም አይሉም። ስለ ቅዱሳን መጽሐፍት ቀኖና ምናልባት በተመለከተ አንዳንድ ብሏል። ቅድም እኮ አዲሱ መደበኛን ሳነሳለት የምቀበለው አለ የማልቀበለው አለ አለ። በቃ ወይ መጣል ነዋ፣ ምን ይሰራልሃል? ስለዚህ መጽሐፉ ወደ አንተ አይምሮ ነው እያመጣ ያለው። ክርስቲያኖች ወደ ሃይማኖት እደጉ፣ ሃይማኖትን ወደ ራስ አታውርዱ። ይሄ በጣም ነውር ነው እንዴ! ይሄ የምዕራቡ ዓለም የስነ መለኮት አስተምሮ Cataphatic theology ያመጣው መዘዝ ነው። በነገራችን ላይ እግዚአብሔርን በአእምሯችን ምን ልንለው እንችላለን፣ speculate ማድረግ እንችላለን የሚለው አይነት ምንፍቅና ነው በነገራችን ላይ። እና ቅዱስ ቄርሎስ ማነው ቅዱስ አትናሽስ ምን ይላል? Discourse Against Arians የሚለው መጽሐፉ ላይ፣ በነገራችን ላይ ይህንን አባት the pillar of the church ይሉታል። ለምሳሌ ባሲሊየስ the pillar of the church ብሎ አመስግኖታል። ቅዱስ ጎርጎርዮስ ዘኑሲስ ደግሞ the God given physician of the church ብሏል። ከእግዚአብሔር ዘንድ የተሰጠ የቤተ ክርስቲያን ዶክተር ይሉታል። በነገራችን ላይ እንደ አርዮስ ያሉ በሽታዎችን አድነዋላ። ከዛ የተነሳ እኮ ነው። እና ይህ ታላቅ አባት ምን ብሎ ይናገራል? 22ኛው ምዕራፉ ቁጥር 41 ላይ Discourse Against Arians የሚል chapter 2 verse 41 ላይ ሰው ወደ ጥምቀት በገባ ጊዜ በመንፈስ ቅዱስ ይቀደሳል። Okay፣ ወደ ጥምቀት በገባ ጊዜ ምን ይሆናል? በመንፈስ ቅዱስ ይቀደሳል ብሎ አስቀምጦልናል። ስለዚህ ይህንን ማመን በጣም በጣም መሰረታዊ ነው። ከነሱ ደግሞ አንዱን ላንሳ። Sacrament of Holy Baptism ላይ ማየት ትችላላችሁ። ውሃና የእግዚአብሔር ቃል የሚለው ላይ ማርቲን ሉተር ራሱ የኃጢአት ይቅርታን ያሰጣል ብሏል። ከሞት ያድናል ብሏል። የዘላለም ሕይወትን ያስገኛል ብሏል። በቃ አለቀ እኮ እንዴ! ለምንድን ነው የምንጨቃጨቀው በዚህ ጉዳይ ላይ? ለምንድን ነው የምንጨቃጨቀው? ልንጨቃጨቅ አይገባም። በግልጥ አማርኛ የተጻፈውን የመጽሐፍ ቅዱስን ቃል ልንቀበል የግድ ያስፈልጋል። ግን እኛ ከቅዱስ ዮሐንስ አፈወርቅ ጋር ሆነ ምን እንላለን? ያለ ጥምቀት የኃጢአት ስርየት የለም፣ ከፍዳ መዳን የለም፣ መንግስቱ መውረስ አይቻልም። ስለዚህ ላልተጠመቁ አልቅሱላቸው፣ እነሱ ከዘላለም ሕይወት ከድህነት ውጪ ናቸው ብለን እውነት ማልቀስም ካስፈለገ ለዚህ ነውና እኛ ስንጠመቅ እንለወጣለን። ስንለወጥ ልጆች እንሆናለን። ልጆች ደግሞ ከሆነን ወራሾች ነን። በዚህ በተለወጠ ማንነት ላይ ሰይጣን ኃይል የለውም፣ ጉልበት የለውም። እና እግዚአብሔር ይስጥልን። መስፍን ይህን ያክል ካልን ዶክ ተመለሺና ትንሽ ማለት ትችላላችሁ።
መምህርዬ ቃለ ሕይወት ያሰማልን። እኛ እንደዚህ ኩልል ያለውን ቃል ነው የምንፈልገው። እኔ ቤት ስርዓት አለው። እውነቴን ነው። ለጭቅጭቅ የሚከፈት ቤት አይደለም። ያው ብዙ ጊዜ ከተወሰነ ጊዜ በኋላ ተመልክተዋል። ከዚህ ቤት አይጥፉብን። እንደናንተ ያለውን መምህራን ያሳጣን። እንዲሁ በእውቀት ትንሽ እግዚአብሔር የጎበኛቸው እንደው እኛን እንደው ብታገለግሉን በእንደዚህ እየመጣችሁ በሙግቱም በምኑም በምኑም ለእኛ ትልቅ ስኬት ነው እና አሁን የኦርቶዶክስ ልጆች በአጠቃላይ የእናንተን ፈለግ ይዘን እንድንከተል እንደዚህ አይነት ትንሽ መሰረት ያለው ንግግር ያስፈልገናልና ቃለ ሕይወት ያሰማልን። እንደው ብዙ ምርቃት አልችልም። የሐዋርያትና የነቢያትን ጸጋ ያድልልኝ፣ በጸጋ ላይ ጸጋ ይጨምርልኝ። እንደው መንፈስ ቅዱስን ያው እኔ ጎደሎ ነኝና መንፈስ ቅዱስ የሞላውን ያድሎት። መምህርዬ በጣም ነው የማመሰግነው። ቃለ ሕይወት ያሰማልን።
አሜን አሜን አሜን። ግን ለፕሮቴስታንት ወገኖቻችን በቃ አለመግባባት መብት ነው። ዝም ብሎ መጥመም በጣም አስፈላጊ አይደለም። ይሄ politics አይደለም በነገራችን ላይ እና ዳቦ አይደለም። እኔ በጣም ነው የሚገርመኝ አንዳንድ ጊዜ። እና ዶክ ተመልሰሻል አይደለም? አመሰግናለሁ መምህር ዘላለም። መምህር የሚለው ባይገባኝም መምህር ዘላለም ብለሽ adjust አድርገሽልኛል። Thank you, thank you፣ አመሰግናለሁ።